የአንድ ሳንቲም ሁለት ገጽታዎች ከሆኑ ነገሮች አንዱ ትዳርና ፍቺ ናቸው። በዚህ ሂደት ውስጥም ሁሉም ባይባልም የሚያልፉበትም እምብዛም አይደሉም። በዚህ መንገድ ካለፉ ተወዳጅ ከሆኑ ከዚህም ባሻገር በወንጌል አማኝ ህብረት ውስጥ ያሉና በቅዱሳን ዘንድም አለፍ ብሎም በማያምኑ ወገኖች ዘንድ እውቅናና ተወዳጅነትን ሁለቱም እንደየዘርፋቸው ያካበቱት ዶክተር ወዳጄነህ መሐረነና ዘማሪ ሶፊያ ሽባባው የትዳራቸው ጅማሬና ፍጻሜን አስመልክቶ ከዶክተር ወዳጄነህ መሐረነ አንደበት የተደመጠ እጅግ ልብን የሚያሳዝን ይህ ባይሆን ያስባሉ ንግግሮች ልብን በሚገዛ አንደበት ተናግሮታል። ታዲያ በትዳር መካከል ጸብ ለምን ተፈጠረ አይባልምና በእነዚህ ሁለት የሀገራችን እውቅ ግለሰቦች የትዳራቸው ፍቺ ላይ ትልቁ ችግርና ምክንያትን በመግለጽም ዶክተር ወዳጄነህ ተናግሮታል። እንዲሁም ስለ ዘማሪ ሶፊያ ሽባባውም ያልተጠበቀ መልእክቱንም አስተላልፏል። ታዲያ ዶክተር ወዳጄነህ የፍቺ ጉዳይን ተከትሎ የሰጠው ምላሽና የትዳራቸው መፍረስ ትልቁ ምክንያት ምን ይሆን? ቀጣይስ ወደ ትዳር የመግባት ፍላጎት ይኖረው ይሆን? ስለ ዘማሪ ሶፊያ ሽባባውስ ያስተላልፈው መልእክት ምን ነበር የሚለውን በቆይታችሁ በዝርዝር ይዘናል፣ ታደምጡታላችሁ። አስከትለን የያዝንላችሁ መረጃ ባሳለፍናቸው ጊዜያቶች የኢትዮጵያ ወንጌል አማኝ ህብረት ካውንስል የክራይስት አርሚን ቤተክርስቲያን ካገደ ነብዩ ጩፋ ምንም አታመጡም የሚል ይዘት ያለው መግለጫ ካወጣ በኋላ ነገሩ በከፍተኛ ደረጃ መነጋገሪያ ሆኖ ነበር። ይህ ከሆነም በኋላ በርካቶች ነገሩ ምን ላይ ደረሰ የሚል ጥያቄን ባገኙት አጋጣሚ ይሰነዝራሉ። ለመሆኑ በስፋት መነጋገሪያ የነበረው ጉዳይ ዛሬ ላይ እንደ አዲስ ማንሳት ያስፈለገበት ምክንያት ምን ይሆን? በካውንስሉና በነቢይ እዩ ጩፋ መካከል በድጋሚ የተቀሰቀሰው ቅኔ ያዘለ መልእክትስ ምን ሊሆን? ይህስ መልእክት ከየትኛው ወገን ተነሳ? የሚሉትን ልናስደምጣችሁ ወደን ይዘናል። በቆይታችሁ ታደምጡታላችሁ። በስተመጨረሻም መኖርን እጅግ እንድንፈራ የሚያደርግ አሳዛኝና ልብ ሰባሪ መረጃ ደርሶናል። ለችግር እጅ ያልሰጠው ወጣት ዛሬ ላይ ለገጠመው ከባድ ሐዘን እጁን ሰጥቷል። የዓለምን ሕዝብ ያነጋገረ እጅግ ልብ ሰባሪው ሐዘንና ለአቅመ ሔዋን ያልደረሰችን ሕፃንና ወላጅ እናትን የነጠቀ መረጃ ይዘንላችኋል። እንዲሁ በቆይታችሁ ታድምጡታላችሁ። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ በኢትዮጵያ ብሎም በአፍሪካ በክርስትና ስም እየተደረጉ ያሉ መንፈሳዊ አገልግሎቶች ከመንፈሳዊ ውሃ ልካቸው ወጥተው ብዙ እያወዛገቡ ይገኛሉ። በተለይ ለምዕመናን ፈውስን፣ በአጋንንት ለታሰሩ መፈታትን እናደርጋለን የሚሉ መንፈሳዊ አገልጋዮች ሁሉም ባይባሉም አንዳንዶቹ ግን ከአገልጋይ ሳይሆን ከምዕመን ዘንድ እንኳን ፈጽሞ የማይጠበቅ ውድቅ ሊሆኑ የሚገባቸው ተግባራትን ሲፈጽሙም ይስተዋላሉ። ታዲያ ባሳለፍናቸው ጊዜያቶች የኢትዮጵያ ወንጌል አማኝ ህብረት ካውንስል የክራይስት አርሚ ቤተክርስቲያንን ካገደ ነብይ እዩ ጩፋ ምንም አታመጡም የሚል ይዘት ያለው መግለጫ ካወጣ በኋላ ነገሩ በከፍተኛ ደረጃ መነጋገሪያም ሆኖ ነበር። ይህ ከሆነም በኋላ በርካቶች ነገሩ ምን ላይ ደረሰ የሚል ጥያቄን ባገኙት አጋጣሚ ይሰነዝራሉ። ለመሆኑ በስፋት መነጋገሪያ የነበረው ጉዳይ ዛሬ ላይ እንደ አዲስ ማንሳት ያስፈለገበት ምክንያት ምን ይሆን? በካውንስሉና በነብይ እዩ ጩፋ መካከልም በድጋሚ የተቀሰቀሰው ቅኔ ያዘል መልእክትም እጅግ መነጋገሪያነትን ፈጥሯል። የክራይስት አርሚ ቤተክርስቲያን መስራችና ባለራዕይ የሆነው ነብይ እዩ ጩፋም ዛሬ ላይ በድጋሚ እጅግ አሳዛኝና ተገቢ ያልሆነ በድፍረትና በንቀት የተሞላ መልእክትንም አጋርቷል። ንስር አፈጣጠሯ እንደ ዶሮ ቢሆንም ውሏቸው ግን አንድ አይደለም በሚልም ፈጽሞ ከቤተ ክርስቲያን ባለራዕይ የማይጠበቅ ራስን ከፍ አድርጎ የበላይን በማቅለልም መልእክቱንም አጋርቷል። ይህንንም ነገር የተመለከቱ ቅዱሳንም ለምን እንዲህ ማለት አስፈለገ ሲሉም ትችታቸውን ሰንዝረዋል። ለመሆኑ ነብይ እዩ ጩፋ የተናገረው ቅኔ ያዘል መልእክት ምን ይሆን? ቃል በቃል ስናስደምጣችሁ ንስር መሆናችሁን ካወቁ በኋላ ዶሮ ሆናችሁ እንድትቀሩ ክንፋችሁን ለመከርከም የሚመጡ ሰዎች በአጥር ውጪ በሩን ቆልፉት። ምሳሌ ምዕራፍ 23 ቁጥር 7 ላይ በልቡ እንዳሰበ እንዲሁ ነውና ይላል፣ እኔም የማስበው ነኝ በማለትም ከሰሞኑ ደጋግመው በአውሮፓ ሀገር በመሆን ራሱን ንስር ካውንስሉን ዶሮ በማለትም በአገልጋይ አንደበት ሳይሆን በጎረምሳ ትዕቢት በመሞላት መንፈሳዊ ይቅርና ዓለማዊ ሰው እንኳን በማይጠቀመው ወጣ ያሉ ቃላቶች መልእክቱን በተደጋጋሚ እያስተላለፈ ይገኛል።
ንስር መሆናችሁን ካወቁ በኋላ ዶሮ ሆናችሁ እንድትቀሩ ክንፋችሁን ለመከርከም ለሚመጡ ሰዎች ከአጥር ውጪ በሩን block አድርጉት። መጽሐፍ ቅዱስ በምሳሌ ምዕራፍ 23 ቁጥር 7 ላይ በልቡ እንዳሰበ እንዲሁ ነውና ይላል። እኔ የማስበው ነኝ። እኔ የማስበው ነኝ። ከመልእክቴ ስር ገብታችሁ comment ላይ እኔ የማስበው ነኝ ብላችሁ ጻፉ።
ይህም በዝምታ የቆየውን የካውንስሉን ሂደት መናቅ መሆኑ በግላጭ የሚያሳብቃል። እንዲህ አይነት ንግግር ትዕቢተኝነት ነውና መጽሐፍ ቅዱስም ስለሚያወግዝ ከአገልጋዮች አንደበት መሰማታቸው ደግሞ ይበልጡኑ ሻሎም ሚዲያም ታወግዛለች። አስከትለን ወደ ያዝንላችሁ መረጃችን ስናልፍ መኖርን እጅግ እንድንፈራ የሚያደርግ አሳዛኝና ልብ ሰባሪ መረጃ ደርሶናል። ለችግር እጅ ያልሰጠው ወጣት ዛሬ ላይ ለገጠመው ከባድ ሐዘን እጁንም ሰጥቷል። የዓለምን ሕዝብ ያነጋገረ እጅግ ልብ ሰባሪ ሐዘንና ለአቅመ ሔዋን ያልደረሰችን ሕፃንና ወላጅ እናትን የነጠቀ ሞትም ተሰምቷል። ይህም የተወለደው ከድሃ ቤተሰብ ነው። ለችግር እጅ ያልሰጠው ወጣት እስከ 10ኛ ክፍል በጥሩ ውጤት በማጠናቀቅ ማትሪክን ተፈተነ። አሁን ሁለት አማራጭ አለው። Preparatory ገብቶ ውጤት በማምጣት ዩኒቨርሲቲ መማር ወይም 10ኛ ክፍል ያገኘውን ውጤት ይዞ ኮሌጅ ገብቶ ተምሮ ቶሎ ስራ መያዝ። Preparatory ገብቶ ወደ ዩኒቨርሲቲ ቢሄድ ምኞቱ ነበር። ነገር ግን የሚያስተምረው የሚደግፈው ሰው ያስፈልገዋል። አዲስ አበባ የሚገኝ ዘመዱን እንዲረዳው ጠየቀ። Preparatory ከምትገባ ዲፕሎማ ተወዳደር ብሎ ምላሽንም ሰጠው። ዩኒቨርሲቲ የመማር ህልሙም ተጨናገፈ። ያለው አማራጭ preparatory የሚለውን ትቶ ዲፕሎማ ተምሮ በአጭር ጊዜ ስራ ይዞ ታናናሾቹን ማስተማር የሚለው ውሳኔም በመወሰን የጤና ትምህርት ተወዳድሮ በመግባትም ትምህርቱን በአግባቡ ጨርሶ በማዕረግ ተመረቀ። ከተመረቀ በኋላ 2 ዓመት ወደ ቤተሰብ ተመልሶ ያለ ስራ ተቀምጧል። ከ2 ዓመት በኋላ ግን ህልሙ የነበረውን የዩኒቨርሲቲ ትምህርት ለመማርም preparatory ተመዘገበ። ትምህርቱን በሚገባ ተከታትሎ የ12ኛ ክፍል ፈተና ጥሩ ውጤት በማምጣትም አምቦ ዩኒቨርሲቲ በ industrial engineering ትምህርትም ተመደበ። በአምቦ ዩኒቨርሲቲ ጥሩ ውጤት በማምጣት እዛው መምህር በመሆንም ተቀጠረ። የሁለተኛ ዲግሪ ትምህርት በማግኘትም አዲስ አበባ ዩኒቨርሲቲ ትምህርቱን መከታተል ጀመረ። ታዲያ የዚህን ወጣት ታሪክ ስንሰማ እኛም በጣም ነው ያዘንነው። ለአንዳንድ ሰው ህይወት በፈተና የተሞላች መሆኗንም ተመልክተናል። በዚህ ውስጥ ያለም ትዳርን መሰረተ። ባለቤቱ ወለጋ ጊዳማ የሚባል ቦታ ገጠር ውስጥ ነበር የምትሰራው። እሱንም አቁማ እሱ ጋር እንድትመጣ ካደረገ በኋላም ስራም ጀመረች። ከብዙ የህይወት ውጣ ውረድ በኋላ ልጅ ወለዱ። ልጃቸውም 3 ዓመት ሞላት። ህይወት በዚህ ሁኔታም እየቀጠለ የሚስቱ እህት ቅዳሜ ከሀረማያ ዩኒቨርሲቲ ስለምትመረቅ ልጅ ሚስትና የባለቤት እናት ለማስመረቅ ሀረማያም ሄዱ። ከምርቃት በኋላ ትንሿ ልጅ አባቴ ናፍቆኛል እንሂድ በማለትም በማልቀሷ ከምርቃቱ በኋላ የተወሰኑ ቀናት መቆየት ቢፈልጉም ያለ ፕሮግራማቸው ሰኞ ወደ አዲስ አበባ እየመጡ በአዲስ አበባ ቃሊቲ public bus ም ባደረሰባቸው አደጋም ህይወታቸው ካለፈ 9 ሰዎች ውስጥም የዚህ ወጣት ልጅ ሚስትና የሚስቱ እናትም ህይወታቸው እንዳለፈም ተመልክተናል። እኛም ለሟች ቤተሰብ ወዳጅ ዘመዶችም በሚዲያችን ስም መጽናናትን ተመኘን። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ እጅግ ተወዳጅ ከሆኑ በወንጌል አማኝ ህብረት ውስጥ ያለና በቅዱሳን ዘንድም አለፍ ሲልም በማያምኑ ወገኖች ዘንድ ተወዳጅነትን ያተረፈው ዶክተር ወዳጄነህ መሐረነ የትዳር ህይወቱን ተከትሎና ቀጣይ ወደ ትዳር የሚሄዱ ሂደትን በማንሳትም የማያዳግም ምላሽን ሰጥቷል። ትዳሩን ፈቶ በትዳር ያልተሳካለት ሰው ሆኖ እንዴት ስለ ትዳር ታስተምራለህ ለሚሉ ነቀፌታዎችንም ምላሽ የሚሆን መልእክትንም አጋርቷል። በእርግጥ ዶክተር ወዳጄነህ ትዳሩን የፈታ ሰው ቢሆንም ነገር ግን በትዳር መካከል ለምን ጸብ ተፈጠረ አይባልም። ምክንያቱም እንደ ሀገራችን ብሂል እንኳን ሰውና ሰው ቀርቶ እግርና እግርም ይጋጫል እንደሚባለው በቀደመው ትዳሩ ያላግባባውን ነገር ተፈጥሮ መለያየቱን ከበርካታ ዓመታት በኋላ ሰላም ያልሰጠውና አስተያየት የሚያስተናግድበት መሆኑን በግላጭ ያሳብቃል። እነዚህ ሂደቶችን ተከትሎም ዶክተር ወዳጄነህ ባደረገው ቃለ መጠይቅ ላይ ምላሽን የሰጠ ሲሆን በንግግሩም እኛ ትዳር ፈረሰብን እንጂ ትዳር መጥፎ ነው አላልንም። ሁሉም ሚዲያ ላይ ያለ ሰው ሁሉ አርቲስቶች፣ አትሌቶች ትዳራቸውን የፈቱ ናቸው በማለትም አስቀድሞ ከዘማሪ ሶፊያ ሽባባው ጋር በነበረው ትዳር ላይ ምላሽን የሰጠ ሲሆን ፈጽሞ በሁለቱ ወገን የትዳር መጥፎነት የተናገረ አለመኖሩን በመግለጽም ተናግሯል። በንግግሩ አክሎም በየጊዜው እየተሰማ ያለው ነገር ፍቺ የሚለው ቃል ሆኗል። የአርቲስት ፍቺ፣ የአትሌት ፍቺ ይባላል። ለዚህ ነገር ሁላችንም ተጠያቂዎች ነን። ትውልዱ ሊረዳ ይገባል። እኛም የትዳርን ህይወት ማስረዳት አለብን። ትዳር እጅግ በጣም ጥሩና ደስ የሚል ህይወት ነው። ይህንን ስናገር በእርግጥ እናንተ እንዴት ስለ ትዳር ታወራላችሁ የሚሉን አሉ። እኛ ትዳር ፈረሰብን እንጂ መጥፎ ነው አላልንም። የትዳር መልካምነት፣ የትዳር ክብርነትን እናውቃለን በማለትም ዶክተር ወዳጄነህ መሐረነ አስቀድሞ ከዘማሪ ሶፊያ ሽባባው ጋር በነበረው ትዳር መፍረስ ዙሪያ ብዙዎች የሚያነሱበትን ትችትን ተከትሎ እኛ ትዳር መጥፎ ነው አላልንም። እኔ በቀጣይ ቀሪ ህይወቴ ከዚህ በኋላ ትዳር አልይዝም ያልኩት ትዳር መጥፎ ሆኖ አይደለም፣ ይልቁንም ትዳር የራሱ በረከቶች አሉት በማለትም በትዳር ውስጥ አንድ ይኮናል ባልና ሚስት፣ ሌላ ቦታ ይህ ነገር አይገኝም። ሁልጊዜ አብሮነት አለ፣ ቋሚ ጓደኝነት አለ፣ ፍቅር የሚገኝበት ቦታ ነው፣ የምትደጋገፉበት ቦታ ነው፣ እውነተኛ ማንነት የሚገለጥበት ቦታ ነው፣ መሸነፋችሁን የምታሳዩበት ቦታም ነው። የልጆች በረከት የሚገኝበት ቦታ ነው። ትዳር በረከት ነው። ትዳር የተዋበ ነገር ነው። እኛ ተበላሸብን ማለት ትዳር መጥፎ ነው ማለት አይደለም በማለት እጅግ ብዙ በረከቶች በትዳር ውስጥ እንደሚገኙ በመግለጽም ተናግሯል። ታዲያ በአብዛኛው ኢትዮጵያን ዘንድ የሚነገረውና በራሳቸው አንደበትም የሚነገረው የትዳራቸው ጅማሬና ፍጻሜን አስመልክቶ ከዓመታት በፊት ተናግረውም ነበር። ታዲያ ይህ ነገር አብቅቶና የተዘጋ ጉዳይ ላይም ዶክተር ወዳጄነህ አስቀድሞ ከሶፊያ ሽባባው ጋር የነበረውን የትዳር ቆይታን በማንሳትም ፈጽሞ መጥፎ ነገር እንደሌለው አንስቶም ተናግሮታል። ታዲያ በአንድ ወቅት ላይ ባደረገው ቃለ መጠይቅም እኔ ከዚህ በኋላ ፈጽሞ አላገባም፣ ትዳር የተሸነፍኩበት ነገር ነው፣ ሽንፈቴን አምኜ ተቀብያለሁ በማለት የተናገረው ንግግር ዛሬ ላይ የተቀየረ ነገር ካለ በሚልም ለተሰነዘረለት ጥያቄም እኔ ድጋሚ የማግባት ፍላጎት የለኝም፣ ሀሳብም የለኝም። ለሌላው ግን ትዳር ጥሩ ነው። ትክክለኛውን ሰው በትክክለኛው ጊዜ ሲመጣ ማግባት ጥሩ ነው። ትዳር የሚፈርስበት ትልቁ ምክንያት አለመስማማት የሚወልደው ጭቅጭቅ ነው። ሌላው መጣጣም ያቃተ ባህሪ ነው። Financial ወይንም የገንዘብ ችግር እንዲሁም የተጠበቀውን ያክል ደስታ ማጣት፣ ሌላው የሃይማኖት ልዩነት የመሳሰሉ ነገሮች የፍቺ ምክንያት ሊሆኑ ይችላሉ በማለትም የትዳር ፍቺ የሚመጣባቸውን መንገዶች በመግለጽም ያላገቡ ወደ ትዳር ለመግባት እየተንደረደሩ ያሉ ወጣቶችን በማንሳት መልእክቱንም አጋርቷል። መልእክቱን በጥቂቱ እንድታደምጡት ጋበዝን።
ካሳለፍ
ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።